ሰበር ዜና ዛሬ ይዤላችሁ ቀርቤያለሁ። ሰላም ጤና ይስጥልኝ ውዴ ቻናል ቤተሰብ ተከታታዮች፣ የምሬ ወዳጅ ነው ዋና ቀኝ እጅ በመሆን ሲያገለግል የነበረው ተሸኝቷል። እንዲሁም ሌሎች በሰላሙ መንገድ እጃቸውን የሰጡ አሉ። እንዲሁም ደግሞ ጋዜጠኛው እንግዲህ የፋኖ ጋዜጠኛ ማለት ነው እንደታገተ መረጃዎች እየወጣ ይገኛል። ሌላኛው ጉዳይ የውሸት ዜና በማተራመስ እንግዲህ የሚታወቁትን ጠቆም አድርገን ስላላችሁ እሱን በተመለከተ የማድረሳችሁ ይሆናል። እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ተቆዩ ዘንድ ከወዲሁ በአክብሮት እየጠየኩኝ ወደ ቀዳሚ ወዳደረጉት አጀንዳ ሳልፍ፣ በጎጃም ጃቢ ጠናን ተብሎ በሚታወቀው ወረዳ ሜብሽ ቀበሌ፣ ልዩ ቦታው እንግዲህ ሜብሽ ቀበሌ ተብሎ የሚታወቀው የሽታዬ ምናለ አጃቢ ወይም ጥበቃ የነበረው ገዳሙ ወርቁ ተሸኝቷል። ይህ ሰው እንግዲህ ገዳሙ ወርቁ ማለት ነው ከዚህ በፊት የመከላከያ ኮማንድ በመሆን እንግዲህ ሰልጥኖ ስልጠናውን ጨርሶ በኮማንድነት ማዕረግ እንግዲህ በመከላከያ ሲያገለግል የነበረ፣ ከዛ እንግዲህ አሻፋሪ ብሎ በመውጣት የሽታዬ ምናለ አጃቢ ወይም ጥበቃ በመሆን ሲያገለግል የነበረ በፋኖ ተቀላቅሎ ማለት ነው። መከላከያ ባደረገው ድንቅ ኦፕሬሽን ጃቢ ጠና ልዩ ቦታው ሜብሽ ቀበሌ ላይ ማለት ነው እስከ ወዲያኛው ተሸኝቷል ማለት ነው። ቀሪ ወንድሞቻችን እንግዲህ ከዚህ ብዙ የምትማሩት ነገር ይኖራል ማለት ነው። አንዳንዶች ማስተባበያ የምትሰጡት እንግዲህ ሜብሽ ቀበሌ ጃቢ ጠና ወረዳ ልዩ ቦታው ሜብሽ ቀበሌ check ማድረግ ትችላላችሁ። ማስተባበያ ከመስጠት እንድትቆጠቡ ማለት ነው። እስከ ቀበሌው ድረስ እንግዲህ የምናስታውሳችሁ። ስለዚህ ሌላ ቀሪ ወንድሞቻችን ከዚህ በአጭሩ የምትማሩት ነገር ይኖራል። ምክንያቱም ይሄ ኮማንድ ነው። ገዳሙ ወርቁ እንግዲህ በኮማንድነት የመከላከያ ማዕረግ ይዞ የወጣ፣ ከዛ በመውጣት ደግሞ ወደ ፋኖ ተቀላቅሎ እንደዚህ አይነት ሰለባ የሆነበት ጉዳይ ነው። ሌላኛው እዚህ ጋር አያይዘን ቀጥታ የምናልፈው የመንግስት የሰላም ጥሪ የተቀላቀለ ነው። በራያ ቆቦ ወረዳ የምስራቅ አማራ ፋኖ ኮር ምክትል ስልጠና መምሪያ ኃላፊ የነበረ ዝናቡ ለማ ተብሎ የሚታወቅ ፊቱን ወደ ሰላም አዙሯን እጅግ እናመሰግናለን። በራያ ቆቦ የምስራቅ አማራ ፋኖ ኮር ምክትል ስልጠና መምሪያ ኃላፊ የነበረን ዝናቡ ለማ ተብሎ የሚታወቅ ወንድም ነው። ይህም ወደ ፊቱን ወደ ሰላም አዙሯን እጅግ እናመሰግናለን። በዚሁ ቀጠና ሳንወጣ በምሬ ወዳጅን ቀኝ እጅ በመሆን ሲያገለግሉ የነበሩት እስከ ወዲያኛው የተሸኘበትን ጉዳይ የምንመለከት ነው የሚሆነው። ዋናው ሻለቃ በራያ ቆቦ ሁለተኛ ሻለቃ አዛዥ ሞላ ከበደ ከጓዶቹ ጋር እስከ ወዲያኛው ነው የተሸኘው መከላከያ ባደረገው ኦፕሬሽን ነው። በተመሳሳይ መልኩ ወንድሙ ደግሞ ጌታ ከበደ፣ ሞላ ከበደ ያው መከላከያ ባደረገው እንትን እስከ ወዲያኛው የተሸኘ ሁለተኛ ሻለቃ የነበረ ነው። ወንድሙ ደግሞ ጌታ ከበደ የምሬ ወዳጅን ትዕዛዝ መሰረት ወሎ ቀጠና ምኒልክ እዝ 1 አሳምነው ጽጌ ክፍለ ጦር ዋና መምሪያ ኃላፊ በመሆን የሚያገለግል ነው። አሁንም እያገለገለ ይገኛል። ስለዚህ በተለይ ከዚህ ትምህርት ከወንድሙ ተምሮ ፊቱን እንዲያዞር መልእክታችን ማስተላለፍ እንፈልጋለን። ምክንያቱም ከፍ ያለው ደሴ እንግዲህ እስከ ወዲያኛው ሲሸኝ ወንድሙ ደግሞ የመንግስት የሰላም ጥሪ እንደተቀላቀለ እናስታውሳለን። ስለዚህ ወንድሙ ሞላ ከበደ እንግዲህ በዋና አዛዥ በሻለቃነት አዛዥ ሲያገለግል የነበረን በራያ ቆቦ፣ ስለዚህ መከላከያ በወሰደው እርምጃ ተሸኝቷል። ወንድሙ ደግሞ እንዲሁ ሁለት ወንድማማቾች እንግዲህ ወደዚህ ሰዓት እየቆሰቆሷቸው ይገኛል። ስለዚህ ወንድሙ ከዚህ የሚወስደው ትምህርት ይኖራል ብለን ተስፋ እናደርጋለን። ሌላኛው እዚህ ጋር እየዘን ቀጥታ የምናልፈው በጎጃም ቦሶ ሊበን ወረዳ ተብሎ በሚታወቀው ደመቀ ተሾመ የተባለ እንግዲህ በተራው ተሸኝቷል። ይህ ደግሞ በጣም የሚገርም ይህ ሰው ተደጋጋሚ ጥሪ ተደርጎለታል። ተደጋጋሚ የተለያዩ ስራዎችን ይሰራል። በጣም ብር ያካብታል። የተለያየ ስራዎችን ይሰራል። በርካታ ስራዎችን ይሰራል። በርካታ እስከ ማገት ድረስ እና መከላከያ ባደረግ በተናበበን በተጠና መልኩ ነው። ጎጃም ባሶ ሊበን ተብሎ በሚታወቀው ወረዳ መከላከያ ባደረገው ኦፕሬሽን የተሸኘው ደመቀ ተሾመ የሚባለው። ሌላኛው በጣም የሚገርመው ጋዜጠኛ ጌጥዬ ያለው ሸዋ ላይ በጋዜጠኝነት ለሀብታሙ አያሌው መረጃ በማቀበል የሚታወቀው መከታው ማሞ አግቶታል። እንዲያውም የደረሱልኝ ጥሪ እያሰማ ይገኛል። ይህ ሰው በጋዜጠኝነትም ሲያገለግል ነበር። መከታው ማሞ እንግዲህ አግቶ እንደወሰደው መረጃ ሲወጣ ይገኛል ማለት ነው። ስለዚህ ከዚህ በፊት እነሱ ግርማም የተሸኘው በዚህ መልኩ ነው፣ በራሳቸው ወንድም፣ አሁንም በራሳቸው ወንድም። ይሄ ነው እንግዲህ አማራ ነጻ አወጣለሁ ብሎ እንደዚህ አይነት ወደ ለየለት እርስ በርስ እየገባ የሚገኘው። ጋዜጠኛ ጌጥዬ ያለው እንግዲህ ለሀብታሙ አያሌው በመጮህ መረጃ የሚያደርስ የነበረው መከታው ማሞስ እንግዲህ አግቶታል ማለት ነው። ስለዚህ የደርሱልኝ ጥሪ እያሰማ ይገኛል በሰዓት። ሌላኛው ጉዳይ እንዲያው ሀገርን ሲያተራምሱ የነበሩ መረጃዎችን ልጠቁማችሁና ለግንዛቤ ያህል የሚያስፈልገን ለኢትዮጵያ የሚጠቅማት ቁጥርና አንድና አንድ ሰላም ብቻ ነው። ሰላምና ሰላም ነው የሚያስፈልገን። ለሰላም ደግሞ ሁላችን እያንዳንዳችን ባለንበት ዘብ መቆም ያስፈልገናል። በጣም ከገረመኝና እንዲሁ አንዳንድ ስለ ሚዲያዎች በለን ስላላችሁ ጠቅላይ ሚኒስትር ዶክተር አብይ ወደ በዩናይትድ አረብ ኤሚሬት እገዛ መሰረት ወደ ናሳ ሊነጠቁ ነው፣ ወደ ጠፈር ሊነጠቁ ነው ምናምን ሲባል ነበረ። ይህን መረጃ በቀዳሚነት ያደረሰው ኤልያስ መሰረት የሚባል ጋዜጠኛ ነው። ይሄ ጋዜጠኛ ዶክተር አብይ ወደ እንደዚህ አይነት ምድር ነጠቅ ውሸቶች ያሉበት። ሌላኛው ጉዳይ 20,000 የሚደርሱ የመንግስት ሰራተኞችም ከሐምሌ ወር ጀምሮ ከስራ እንደሚባረሩ ይህ ሰው አቅርቦ ነበረ። በ social media ዎችም ሲዘዋወር ተመልክተናል። ዶክተር አብይ ወደ ናሳ ሊሄድ ነው ተብሎ በ social media ዎች ሲዘዋወርም ተመልክተናል። ይህን መረጃ ያደረሰው ኤልያስ መሰረት የሚባል ሰው ነው። መሳይ መኮንን በተመሳሳይ መልኩ የሚኒሊክ ሐውልት አዲስ አበባ ላይ ሊፈርስ ነው ብለዋል። እንደዚህ አይነት ምድር ለቀቅ እንዲያውም እንኳን ሚኒሊክ ሐውልት ሊፈርስ ቀርቶ ሙዚየም የተሰራ በሚገርም ሁኔታ የሚኒሊክ ሙዚየም፣ የአድዋ ሙዚየም በሚገርም ሁኔታ። ስለዚህ እንደዚህ አይነት ውሸቶች እየለቀቅን ህዝብን ከማደናገር እንድንቆጠብ በዚህ ብንረዳቸው በብዙ ተከታይ ያላቸው እነ ሀብታሙ አያሌው፣ እነ መሳይ መኮንን የሚኒሊክ ሐውልት ሊፈርስ ይሄ ፖለቲካ ሽፋን እየተጠቀምንበት ነው የሚገኘው። ኤልያስ መሰረት ወደ ናሳ ሊነጠቅ ነው፣ 20,000 ሰራተኞች ሊባረሩ ነው። ስለዚህ እኛ መገንዘብ ያለብን እንደዚህ አይነቶች ፈረሰ አልፈረሰ፣ ወደ ናሳ ተነጠቀ አልተነጠቀ ምንድን የሚጠቅመን ነገር አለ? እኛ የሚያስፈልገን በሰላማዊ መንገድ መስራት ነው። ሐውልት እኮ ማስታወሻ ነው። ስለዚህ ፈረሰ ያልሆነ ነገር ከማስተላለፍ ብንቆጠብ መልካም ነው ላለው ውድ ቻናል ቤተሰብ ሰላም ነው የሚያስፈልገን። ለኢትዮጵያ የሚጠቅማት ቁጥር አንድ ሰላም። ሌላኛው በዋነኝነት ማስታወስ የምንፈልገው ከዚህ ጋር በርካታ ወንድሞቻችን ህይወታቸውን ያጡ አሉ። አሁን ካነሳዋቸው ገዳሙ ወርቆ ኮማንድ የነበረ ነው፣ በመከላከያ የነበረ ነው። በተለይ የሽቴ አጃቢ ይሄ ወንድም የሚጠቅም ነበር። ህይወቱን ባልሆነ መንገድ ያጣበት ሁኔታ ነው። ሌላኛው ሞላ ከበደ በዋና አዛዥነት በራያ ቆቦ ሲያገለግል የነበረ ወንድም ነው። ይህም በተመሳሳይ መልኩ ህይወቱን ያጣ ነው። ደመቀ ተሾመ። እንደነዚህ አይነት ወንድሞችን ማጣት እንደ ቤተሰብም እንደ አካባቢም እንደ ክልልም እንደ ሀገርም ትልቅ ኪሳራ ነው። ስለዚህ መንግስት ያቀረበው የሰላም መንገድ መከተሉ ትልቁ ሚስጥርና የሚጠቅም ነው። ስለዚህ ከ emotional ሆነን ወደማይሆን ውስጥ ከምንገባ ብንቆጠብ መልካም ነው ይላሉ። ኢትዮጵያ ሰላም ያደርግልን፣ አገራችን ሰላም ያደርግልን፣ ዘረኝነት ይውደም። ፋኖም ብትሆን ሸኔም ብትሆን ህወሓትም ቢሆን በብሔር የታሰረ ጽንፈኝነት ከየትኛውም ደረጃ አድርስንም አይጠቅምም። ለኢትዮጵያ የሚጠቅማት ሰላምና ሰላም ነው። በሌላ ቪዲዮ እስክንገናኝ መልካም ቆይታ።